ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናሌ ተከታዮች፣ እኔ ደህና ነኝ፣ እግዚአብሔር ይመስገን። በዛሬ ቪዲዮ ደግሞ እንግዲህ ይዤላችሁ የመጣሁት የዚህን የ scarf አሰራር ነው ማለት ነው። ይሄ እንግዲህ ለ scarf ብቻም ሳይሆን ለሁሉ ነገርም ይረዳናል ማለት ነው። በዚህ ዲዛይን የምንፈልገውን ነገር መስራት እንችላለን። ኮፍያ፣ አልጋ ልብስ እንዲሁም ሹራብ፣ ቦርሳ ምናምን መስራት እንችላለን ማለት ነው። ያው እኔ ለዛሬ እንግዲህ ይዤላችሁ የመጣሁት የ scarf አሰራሩን ነው ማለት ነው። እንግዲህ አሁን አብረን ቀጣዩን ደግሞ አብረን እናያለን ማለት ነው። ለቻናል አዲስ የሆናችሁ ካላችሁ subscribe በማድረግ እንዲሁም በምትጠቀሙት social media ላይ share እንድታደርጉልኝ በአክብሮት እጋብዛለሁ። አሁን ቀጥታ ወደ አሰራሩ እንሄዳለን ማለት ነው። በመጀመሪያ እንግዲህ ይህንን ለመስራት ምንድን ነው የሚያስፈልገን? ክርና ኪሮሽ ነው። እኔ የተጠቀምኩት እንግዲህ የኪሮሽ መጠን 5 ነው። 5 ቁጥር ነው። በ5 ቁጥር ነው እንግዲህ እንትን የምለው። አሁን ቀጥታ ወደ አሰራሩ እንሄዳለን። እንግዲህ ክራችን እንደዚህ ሸምቀቆ እንደዚህ እሰራለሁ ማለት ነው። እዚህ የሰራሁበት ሸምቀቆ ሰንሰለት ነው የምሰራው። ለአዋቂ ከሆነ ከ250 እስከ 275፣ ለህፃናት ከሆነ ደግሞ ከ200 እስከ 25 ሰንሰለት አድርጋችሁ መጀመር ትችላላችሁ ማለት ነው። አሁን እንግዲህ በመጀመሪያ እንደዚህ ይህንን ሰንሰለት እሰራለሁ ማለት ነው። ይቅርታ። ያው እኔ እናንተን ለማሳየት ስለሆነ የተወሰነ ሰንሰለት ሰርቼ ነው እንትን ምላችሁ። ያው ሰንሰለት የቸኮልኩኝ እዚህ ጋር ሰንሰለት መቼም ለአዲስ ካልሆነ ለነባር እንትን አይላችሁም ብዬ ነው። እንግዲህ አሁን እንደዚህ ሰንሰለቱን ሰርቼ እንትን ብያለሁ ማለት ነው። ያው እኔ በመጠኑ ነው እናንተን ለማሳየት ስለሆነ። ከዛ እዚህ የሰራነው ሰንሰለት ላይ እንደዚህ እንጠልፋለን። እንደዚህ ከጠለፍን በኋላ እዚቺ ሰንሰለቷ የመጀመሪያዋ ሰንሰለት እንትን ላይ እንመጣና እዚህ ጋር እንደዚህ እንደዚህ እንወስዳለን። ከዛ ሶስቱን ባንዴ እንደዚህ እንጠልፋለን ማለት ነው። ከዛውንም እንደዚህ እንወስዳለን። ከዛውንም ቀጣይ ያለው የሰንሰለቱ ቀዳዳ ላይ እንወጋና እንደዚህ ሶስቱን በአንዴ እንደዚህ እንጠልፋለን። አሁንም በመቀጠል ሙሉ ሰንሰለቱ ላይ እንደዚህ እያደረግን እየሰራን እንሄዳለን ማለት ነው። ግማሽ አንዳንዶሽ ወይንም ምንድነው የሚባለው half crochet ነው የሚባለው። እንደዚህ እያደረግን እንሰራ። ሙሉ ሰንሰለቱ ላይ እንደዚህ እየሰራን እንሄዳለን ማለት ነው። ይሄ በጣም ቀላል ነው። አንደኛ ዙር ያው ምናልባት እንግዲህ ሁለተኛው ላይ ነው ማሳያችሁ። እሱም እጅግ በጣም ቀላል ነው።
ይህን ሰርቼ እመለሳለሁ። ይኸው እንግዲህ እኔ ይሄኛውን እንደዚህ ሰርቼ ጨርሼዋለሁ ማለት ነው። ከዛ እዚህ ጫፍ ላይ ስንደርስ በአንድ ሰንሰለት እንደዚህ እንቋጥረዋለን ማለት ነው። ከዛ ወደዚህ እንዞራለን። እንግዲህ ወደዚህ ስንዞር እንደዚህ ይመጣልናል ማለት ነው። አሁን ምንድነው የምናደርግ? እንደዚህ አንዴ እንጠልፍና ከዛ በዚህ በኩል ጫፍ ላይ ማለት ነው፣ እዚህ መሀል ላይ አንወጋም። እዚች ጋር እንደዚህ በስተውጭ በኩል ያለችዋን እዚች አይኗ ላይ ነው እየሰራንባት የምንሄደው ማለት ነው። እዚች አይኗ ላይ እዚች ጋር እንደዚህ እንደሚታያችሁ ተስፋ አድርጋለሁኝ። መብራቱ ትንሽ ያስቸገረኝ ስለሆነ ነው። ከዛ ያንጸባርቃል ማለት ነው። ከዛ እንደዚህ ሶስቱን አሁንም በአንዴ ልክ እንደ ቀድሞ እንደሰራ ነው ማለት ነው። አሁንም እንደዚህ ወስዳለሁ። እንደዚህ ከወሰድኩኝ በኋላ እዚችኛዋ ጫፏ ላይ አሁንም በስተ ውጭ በኩል አይኗ ላይ ነው እየወጋ የምንሄደው ማለት ነው። እንደዚህ ዲዛይኑ እንዲመጣልን ማለት ነው። ምክንያቱም ይኸው እንደዚህ አይነት ዲዛይን እየመጣልን ነው የሚሄደው። ከዛ አሁንም እንደዚህ እንደዚህ እንወስዳለን። ይቅርታ፣ ያው መለማመድ የምትፈልጉ ልጆች ትኖራላችሁ ብዬ ነው እንግዲህ እንደዚህ እያደረግኩኝ የማሳያችሁ። ከዛውንም እንደዚህ በስተውጭ በኩል ባለችው ጫፍ ጫፏ ላይ ማለት ነው። ከዛ ይሄኛው ዲዛይን እንደዚህ እንዲመጣልን ማለት ነው። እንደዚህ የምንሰራው እንደዚህ እያደረግን ሙሉን እየሰራን እንሄዳለን ማለት ነው። እንግዲህ ቪዲዮ እንዳይረዝም እኔ ይችን ጨርሼ እመለሳለሁኝ። ከዛ አሁን እዚህ ጫፏ ላይ ስንደርስ በአንድ ሰንሰለት እንደዚህ እንቋጥራታለን። ከዛ አሁንም ወደዚህ እንዞራለን ማለት ነው። ወደዚህ ከዞርን በኋላ እንደዚህ እዚህ ጫፍ ላይ ነው። አሁንም በስተውጭ በኩል ባለው ጫፍ ላይ ነው የምንወጋው እና የምንወስደው። ከዛ እንደዚህ አሁንም እንደዚህ እንጠልፍና እዛ እዚችኛዋ ላይ ከዛ አሁንም በቃ ሌላ ምንም እንትን የለውም፣ ቀላል ዲዛይን ነው። እንደዚህ እያደረግን እየሰራ መሄድ ብቻ ነው ማለት ነው። ወይ ይቅርታ።
ሙሉን ሰንሰለቱ ላይ እንደዚህ ነው እንግዲህ እየሰራንበት የምንሄደው ማለት ነው። እስከ መጨረሻው እንደዚህ ነው የምንሰራው። ሌላ ምንም የምንጨምርበትም የምንቀንስበትም ሌላ ዲዛይን የለም ማለት ነው። እና እንግዲህ ከዛውንም እዚህ ጋር በአንድ ሰንሰለት እንደዚህ እንቋጥረዋለን። ወደ ቀጣዩም እንደዚህ እያዟዟርን እንደዚህ እየሰራን እንሄዳለን ማለት ነው። ምንም የሚቸግር ነገር የለውም። በጣም ቀላል ነው። ሞክሩት እላለሁ በእኔ በኩል ማለት ነው። እንደምትመለከቱት ነው። ሌላ ምንም እንትን የለውም። ሌላ ምንም አዲስ ፈጠራ ስራ የምንጨምርበት የዲዛይን አይነት የለም ማለት ነው። ጥያቄም ካላችሁ እንግዲህ በ comment ስር አስቀምጡልኝ። አስተያየታችሁንም እቀበላለሁኝ። ያው ያበረታታኛል ማለት ነው comment ስትጽፉልኝ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። ከወደዳችሁት ለሌሎችም share በማድረግ አጋሩልኝ እላለሁ። እንግዲህ ቀጣይ በሌላ ቪዲዮ እስከምንገናኝ መልካም ቆይታ ይሁንላችሁ። አመሰግናለሁ ስለተከታተላችሁኝ።